ላይ ጣፈጠኛ ደጋገምኩት መች በቃኛ ሳጣጥመው ደስ የሚለኝ ቀንም ማታም አይለየኝ ከልጅ እስከ አዋቂ ሁሌም በጉጉት ተናፋቂ ደምቆ የሚሰማ ስሙ በገጠር በከተማ
ቦታ ሁሉም ቦታ ሁሉም ቦታ ለኔም ለሷ አዎ ለኔም ለሷ ድገማለኝና በላው ደጋግሜ አይጠገብማ ጣፈጠኛ።
ሎሊ ቺፕስ አይጠገብም። ከሚድሮክ ኢንቨስትመንት ግሩፕ በሐዋሳ አግሪ ማኒፋክቸሪንግ።
ሰላም ጤና ይስጥልን። እንዴት ሰምታችኋል ተመልካቾቻችን? የኢትዮጵያ ብሮድካስቲንግ ኮርፖሬሽን ከሚድሮክ ኢንቨስትመንት ግሩፕ ጋር በጋራ በመሆን የሚያዘጋጅላችሁ ሳምንታዊ ፕሮግራማችን ተጀምሯል። የዛሬ ፕሮግራማችን ሽፋን የሚሆነው ደግሞ በተለይ ደግሞ በሀገራችን የእንጨት ውጤት ምርቶች ዘርፉ አሁናዊ አቋሙ ምን ይመስላል የሚለው ነው። እንግዲህ በፓናል ውይይት መልክ ወደ እናንተ ወደ ተመልካቾቻችን የምናደርሰው ማለት ነው። ይህን ዘርፍ ስናነሳ እንግዲህ በሀገራችን ይህ ዘርፍ ትኩረት ተሰጥቶት መሰራት ከጀመረ እንግዲህ ከ1920 ዓመተ ምህረት ጀምሮ እንደሆነ የተለያዩ መረጃዎች ይጠቁማሉ። የእርሻ መሳሪያ ውጤቶችን በማምረት ኢትዮጵያ ከሀገር ውስጥ አልፋ ደግሞ ለውጭ ገበያም የማቅረቡ አቅም እንደነበራት ነው እንግዲህ በዘርፉ የተደረጉ ጥናቶች፣ ምርምሮች የሚጠቁሙት ማለት ነው። የ100 ዓመታት ያክል እድሜን ያስቆጠረው ይህ ዘርፍ ግን አሁን ላይ ለምን አልተሰራበትም የሚሉትና በዘርፉ እየገጠሙ ያሉ ችግሮችንም በማንሳት የመፍትሄ አቅጣጫዎችን በማስቀመጥ በዛሬው የፓናል ውይይታችን ሽፋን እንሰጠዋለን ማለት ነው። ለዚህ ፓናል ውይይት ይጠቅመን ዘንድ እንግዲህ የተለያዩ እንግዶችን panelist አድርገን ጋብዘናል ማለት ነው። በዘርፉ ላይ የበርካታ ዓመታት ልምድ ያላቸው፣ ምርምር የሰሩ እንዲሁም ደግሞ አምራች ድርጅቶችን ጭምር በተሳታፊነትም እንዲሁም ደግሞ በ panelist ነት እንግዳ አድርገን ጋብዘናቸዋል። በቀጥታ ወደ ውይይቱ ከማለፋችን አስቀድመን ባልደረባችን በእምነት ገዛኸኝ በዚህ ዘርፍ ላይ እየገጠሙ ያሉ ችግሮች ምንድን ናቸው የሚለውን ከሞላ ጎደል የሚያሳይ አጠር ያለ ፕሮግራም አዘጋጅታልናለች። እሱን ተከታትለን ተመልሰን እንገናኛለን። መልካም ጊዜ ከኛ ጋር።
በዓለማችን የእንጨት ውጤቶች ምርት ፈርኒቸር ኢንዱስትሪ እድገት ደረጃ ከጊዜ ወደ ጊዜ እየጨመረ መጥቷል። እያደገ ለመምጣቱ ማሳያው በ2022 አጠቃላይ በዘርፉ የተደረገው ግብይት 516.6 ቢሊዮን ዶላር በ2023 ወደ 541.5 ቢሊዮን የአሜሪካን ዶላር ደርሷል።
Furniture sales have been skyrocketing during the pandemic when there's a whole lot of sitting around. The Washington Post reports.
በፈርኒቸር ኢንዱስትሪ ምርትን ወደ ውጭ ገበያ በመላክ ዓለም ላይ ከፍተኛ ተጽዕኖ ያላት ቻይና ናት። በደቡባዊ የቻይና ግዛት ጓንግዶንግ ፎሻን በተሰኘው ከተማ ውስጥ ብዛት ያላቸው የፈርኒቸር መንደሮች ያሉ ሲሆን በፎሻን የፈርኒቸር ውጤቶች ይሸጣሉ፣ ለእይታ ይቀርባሉ።
የጎበኘኋቸው ሀገራቶች አንደኛው ቻይና ነው። ሁለተኛው ደግሞ ቱርክ ነው። በቻይናው ቆይታዬ ላይ በርካታ ፈርኒቸሮችን ያየሁበት almost አንድ ሙሉ state የ furniture state ኦች በብዛት እና በጥራት በሰፊው ማየት የምችይበት state ነው የተመለከትኩት። ቱርክ ላይ በተመሳሳይ በ Europe ላይ አሁን ባሉት ነባራዊ ሁኔታዎች ተወዳዳሪ ሆና የመጣች ሀገር ናት። ብዙ ምርቶቻቸው ከሀገራቸው አልፈው ወደ ውጭ ነው ታሳቢ የሚያደርጉት።
በአህጉራችን አፍሪካ የፈርኒቸር ኢንዱስትሪውን የሚመሩት ደቡብ አፍሪካ፣ ግብፅና ሞሮኮ ናቸው። ደቡብ አፍሪካ ከፍተኛ የሆነ የፈርኒቸር ውጤቶች ፍላጎት ያላት ሲሆን 50% የሚሆነውን ከውጭ ታስገባለች። መረጃዎች እንደሚያሳዩት በኢትዮጵያ በ1920 ዓመተ ምህረት የእርሻ መሳሪያዎችን በማምረትና ወደ ውጭ በመላክ ጭምር የፈርኒቸር ዘርፉ አስተዋጽኦ እንደነበረው ይነገራል። አሁን ላይ ዘርፉ ለሀገር የሚጠበቅበትን እየተወጣ ነው ማለት ይቻላል።
ገና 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 አልተነካም አልተነካም። Still ከውጭ ነው የሚገባው ፈርኒቸር።
ለሀገሪቷ ማምጣት የነበረበትን የውጭ ምንዛሬም ይሁን ሀገሪቷን ለማሳደግ የሚደረገው ጥረት ላይ ትልቁን ሚና መጫወት የነበረበት አንዱ ፈርኒቸር ሴክተሩ ነበር።
እንደ አምራች እንደ ኢንዱስትሪ ሆነን ስንመለከተው ያው ተወጥቷል ለማለት አይቻልም፣ ግን ለመወጣት ጥረት እያደረገ ነው።
ፈርኒቸር ሌሎቹ ሀገሮች በደረሱበት ደረጃ ገና ነን። በጣም ብዙ ይቀረዋል፣ ግን መድረስ እንችላለን።
የግንባታው ዘርፍ እያደገ፣ የሕዝብ ቁጥር እየጨመረ፣ የሰለጠነ የሰው ኃይል እየበዛ፣ ለፈርኒቸር ኢንዱስትሪ ጠቃሚ የሆኑ የዘርፍ አይነቶች ባሉበትና የጎረቤት ሀገራት የፈርኒቸር ፍላጎት እየጨመረ በመጣበት ሁኔታ ዘርፉ እድገት ማሳየት ለምን ተሳነው?
ለምሳሌ በር ብናነሳ በር የሚሰራበት ስታንዳርድ አለ። ሁሉም የተለያየ size ነው የሚጠቀሙት። ወደ ምርት ስታመጩ፣ ወደ workmanship ስታመጩ ትልቅ እንቅፋት የሚሆነው የአገሪቷ ላይ የኮንስትራክሽን ዘርፉ ስታንዳርድ አለመኖር። ሌሎች ሀገሮች ላይ ብትሄጂ አንድ የህንፃ construction መጨረስ ያለበት የበር ስታንዳርድ ይኖራል። ስለዚህ እሱን የበር ስታንዳርድ ሁሉም የሚከተሉት ከሆነ ምርት ላይ ማሽኖችን በአግባቡ ለመጠቀም፣ የሰው ኃይልሽን የቀን የምታመርቹን አቅም በአግባቡ ለመጠቀም እድል ይፈጥራል። ስታንዳርድ የሆኑ size ኦች ስለሚሆን።
እዚሁ manufacture ከማድረግ ይልቅ ልፋትም ስላለው import ማድረግ በጣም ቀላል የነበረበት ጊዜ ነበረ እና እኛም እዛ ውስጥ ስላለፍን እናውቀዋለሁኝ። ሁለተኛ በመንግስት በኩል አትኩሮት የተሰጠው ኢንዱስትሪም አይደለም ለረጅም ጊዜ። ሌላው ማንሳት የምፈልገው የመንግስት ግዢ ነው። መንግስት ግዢ አብዛኛውን ጊዜ እንደው እንዴት እኛ እያለን እዚህ ሀገር ውስጥ እያለን የመንግስት ግዢ import ብሎ እንዴት ይጠይቃል? በተለይ መንግስት ማበረታታት ያለበት አምራቹ ነው። ስለዚህ ያ ሂደት ላይ አምራቹ መበረታታት እንዲቻል የመንግስትንም ግዢ ከሀገር ውስጥ ማድረግ የሚለው prioritize መደረግ አለበት።
አንደኛው ዓለማችን ላይ አሁን መፎካከር የሚቻለው ከምትጠቀሚው ግብዓትና accessory አንጻር ነው። ስለዚህ እነዚህን ነገሮች የማግኘት ነገሩ ከ LC ጋር ከዶላር ጋር ተያይዞ አንዱ ትልቁ ችግር ነው።
የእንጨት ውጤቶች ምርትን ለመስራት የጣውላን ፍጆታ የሚቀንሱ የተለያዩ ግብዓቶች እየተተኩ ቢሆንም የፈርኒቸር ኢንዱስትሪው መሰረት የሆነው የጣውላ እንጨት ከፍተኛ ሚና አለው። ለዘርፉ ግብዓት የሚሆኑ ሀገር በቀል ዛፎችን በሰፊው ማምረት ላይ ጉድለቶች ያሉ ቢሆንም በኢትዮጵያ ከፍተኛውን የደን ሽፋን የሚይዘው የኦሮሚያ ደንና ዱር በተለያዩ ቦታዎች ሰው ሰራሽ ደኖችን በማስፋት ከከፍተኛ ኢንዱስትሪዎች እስከ ጥቃቅንና አነስተኛ ለተሰማሩ የፈርኒቸር አምራቾች የጣውላ ምርት እያቀረበ ይገኛል።
የእንጨት ምርቶች ወደ fabricated እየሄዱ ነው። More of የፓኔል ስራዎችን ነው እየተጠቀምን ያለ ነው። ከኢንዱስትሪ የተመረቱ MDF ኦች፣ laminated chipwood ኦች የመሳሰሉትን ማለት ግን ጥቂት ምርቶች አሉ። ለምሳሌ እንደ በር፣ የሶፋ የውስጥ frame part ኦችን የመሳሰሉትን በእንጨት ያው መጠቀም ግድ ይላል። ስለዚህ ከነሱ ጋር ተያይዞ በዋናነት የኦሮሚያ ደንና ዱር ትልቁን አስተዋጽኦ ያደርጋል ብዬ አስባለሁ።
የኦሮሚያ ደንና ዱር እንስሳት ድርጅት በኦሮሚያ ውስጥ የመንግስት ልማት ድርጅት ነው። ከ3.6 ሚሊዮን ሄክታር ውስጥ 66,638 ሄክታር የሰው ሰራሽ ደን ወይም ደግሞ ወደ ፈርኒቸር እና በተለያዩ አጠቃቀሞች የምንጠቀማቸው ናቸው። ይህን እንግዲህ አንድም በማህበራት የተደራጁ ጥቃቅንና አነስተኛዎች አሉ፣ ኮታ አላቸው። ለነሱ በነፃ እንሰጣለን። በተጨማሪ ደግሞ ሌላ ተጨማሪ ነገር ሳያስፈልግ በመነሻ ዋጋ እየሸጥንላቸው ይሄ የፈርኒቸር ኢንዱስትሪ ለማገዝ ትልቅ አስተዋጽኦ እያደረግን ነው ማለት ነው ያለው።
የሰው ልጆች ዘመናዊ የአኗኗር ዘይቤ መከተላቸው የእንጨት ውጤቶች ምርት ፈርኒቸር እንዲያድግ አድርጎታል። ታዲያ ይህንን ፍላጎት በሀገር ውስጥ አምራቾችና ምርቶች መሸፈን ይቻላል። ነገር ግን በኢትዮጵያ አብዛኛው የፈርኒቸር ውጤቶች ተጠቃሚ ከሀገር ምርት ይልቅ ለውጭ ያደላ መሆኑን የዘርፉ ባለሙያዎች ይናገራሉ። ይህም ሌላ ጥናትና ምላሽ የሚያሻው ጉዳይ ነው።
ጭኖ የመጣው ፈርኒቸር ይሰባበራል፣ ይደቃል፣ በብዙ ገንዘብ ነው የሚመጣውና እሱን ለመጠገን ይፈልጉናል እና የዛኔ ሳይሆን መፈለግ ያለብን ኢንዱስትሪውንም ሀገራችንንም በእኛው የማሳደግ ነገሮችን ብናደርግ ጥሩ ነው ብዬ አስባለሁ። እና ውጭ ላይ ያሉት ማሽነሪዎች እኛም ሀገር ላይ አሉ። ስለዚህ በእኛው ባለሙያ፣ በእኛው ማሽነሪ፣ በእኛው ፍላጎትና ዲዛይን የሚፈለገውን ነገር ማድረግ ይቻላል ብዬ አስባለሁ።
ባለፉት አመታቶች የ10 ዓመት trend ን ስናይ በከፍተኛ ሚሊየን ብር ነው ከውጭ የሚገባው።
ለፈርኒቸር ኢንዱስትሪ እድገት በማነቆነት የሚነሳው የግብአት እጥረት በኢንዱስትሪው የተሰማሩ ድርጅቶች በግብአትነት የሚጠቀሟቸውን ተኪ ምርቶችን ማምረት የሚያስችል አቅም አለመገንባታቸው በዘርፉ እየታየ ያለውን ችግር መቅረፍ እንዳይችሉ አድርጓቸዋል።
ግብአቶች ጥራታቸውን ካልጠበቁ፣ ግብአቶች በቀላሉ ሀገር ውስጥ የማይገኙ ከሆነ የምንፈልገውን final product produce ማድረግ የምንችልበት አዳጋች ሁኔታ ነው የሚፈጠረው። እና ማሽነሪ አንድ ነው። ጥሩ ማሽን ካለሽ፣ ጥሩ ጥሬ እቃ ካለሽ፣ ጥሩ የሚሰራ ደግሞ ባለሙያ ካለሽ ጥሩ እቃ ማውጣት ትችያለሽ።
Easily accessible ናቸው የውጮች ኢንዱስትሪዎች ማለት ነው። Almost ከጓራቸው በአቅራቢያቸው everything ማግኘት የሚችሉት ነገር አለ። በእኛ ሀገር context የሚያስፈልገው ሳይሆን የሚከፈተው ድግምጋሚ የሆነን ሰው፣ የሆነ ባለሀብት የሆነ ነገር ሲከፍት ያንን ተከትሎ የመሄድ ነገሮች አሉ። More or less ቢሆን ጥሩ የሚሆነው እንደዚህ gap ኦች በደንብ እየተለዩ፣ ጥናቶች እየተለዩ፣ በኢንዱስትሪ ሚኒስቴርም በኩል ይሁን ባለሀብቶችም ያስጠናሉ ብዙ ጊዜ። እና ሲያስጠኑ gap ኡ ምንድን ነው፣ ለዚህ ኢንዱስትሪ የሚያስፈልገው ነገር ምንድን ነው ብሎ በደንብ አጥንቶ አጋዥ የሆኑ ዘርፎችን፣ ተቀባባይ የሆኑ ነገሮችን፣ backward እና forward integration ለመፍጠር የሚያስችሉ ነገሮችን ማሰብና መክፈት ቢቻል ብዙ ጊዜ የገበያም ችግር አይኖርም። ለአምራቹም ደግሞ የጀርባ አጥንት ሆኖ ማገዝ ይቻላል።
በተለያዩ ዘርፎች ያሉ አምራች ኢንዱስትሪዎች ምርታቸውን ለመሸጥና ለማስተዋወቅ፣ በጋራ መብትና ግዴታዎቻቸውን ለማስከበር፣ የአሰራር ሂደቶችን ለማረምና በተሰማሩበት ዘርፍ እድገት ለማስመዝገብ ማህበር ያቋቁማሉ። የኢትዮጵያ ፈርኒቸር አምራች ኢንዱስትሪዎች ማህበር ኢፍማ በዘርፉ ለሚታዩ ችግሮች መፍትሄ ለማበጀት ምን ሰርቷል?
ብዙ ጊዜ ማህበር አባላት እርስ በራሳቸው ሊተዋወቁ፣ እርስ በራሳቸው ደግሞ ሲተዋወቁ አንዱ የአንዱን component produce ሊያደርግለት ይችላል። የእንጨት ውጤት ላይ ራሱ ስናይ የሶፋ እግር እንዲህ እንዲህ አይነት ቁርኝቶች እየተፈጠረ at least በዛ በሴክተሩ ላይ ያሉ አባላቶች የሚገናኙበት platform ን ፈጥረናል። ከሞላ ጎደል ሌሎች ችግሮችን በሚመጡበት ጊዜ ያው መደራጀት የመሰለ ነገር የለም። በመደራጀታችን በማህበራችን በኩል ጥያቄዎቻችንን እያቀረብን ጥያቄ የሚመለሰውም ይመለሳል፣ ጥያቄውም ያልተመለሰውንም እየጠበቅንም እየተከታተልንም ለውጦች እንዲመጣ ብዙ ጥረት እናደርጋለን ያለ ነው።
የሀገር ውስጥ ፍላጎትን በሀገር ውስጥ አምራቾች ከመሸፈን ባለፈ ሀገራችን የእንጨት ውጤቶች ምርት ወይም ፈርኒቸርን ለዓለም አቀፍ ገበያው በማቅረብ ተወዳዳሪ መሆን እንድትችል ትልቅ የቤት ስራ ይጠበቅብናል።
ዘርፉን በትኩረት ማየትና መፈተሽ ስለሚፈልግ እሱ ላይ ማየት፣ የስራ ባህላችንን እያሳደግን መሄድ ይፈልጋል።
በጣም በሚገርም ሁኔታ ውጮቹ ላይ ብዙ ጊዜ በጋራ ነው showroom ኣቸውንም ስታየው፣ የ furniture showroom ከሆነ አንድ ላይ ነው showroom ኡ ያለው። እኛ ሀገር ላይ በጋራ ለመስራት እንቸገራለን። ብዙ ጊዜ እኔ ጋ የሌለውን ሌላው ኢንዱስትሪ ጋር ሄዶ ተዋውሶ ተቀባብሎ የመስራት ነገራችን በጣም ደካማ ነው። ስለዚህ ይሄንን culture ኣችንን ማሳደግ ይጠበቅብናል። ተጠነካክሮ ማህበራቱ ግን ሀገራዊ የሆኑ ኢንዱስትሪዎች እንዲያድጉ መደረግ ከተቻለ በጣም ጥሩ ነገር መስራት ይቻላል።
ሰፊ ቦታ ይፈልጋል። የፈርኒቸር ማምረቻ ቦታ፣ መብራት ይፈልጋል፣ ውሃም ሊፈልግ ይችላል። Of course ይፈልጋል። Priority ተሰጥቶ ለፈርኒቸር ብቻ የሚባልበት ሁኔታ መፈጠር አለበት። የሀገር ሰላም ያስፈልጋል። Foreign currency በጣም important ነው። Unemployment ን address እናደርጋለን፣ መንግስት በፖሊሲ ይርዳን ብለን private sector ኡ እየሰራበት ባለበት ሁኔታ እንዲህ አይነት እንቅፋቶች በሚመጡበት ጊዜ unemployment ከፍ ባለ ቁጥር ወዴት ነው የሚኬደው? ይሄ ለመንግስት፣ ይሄ ለ private sector ተብሎ የሚቀመጥ ነገር አይደለም። የሁለቱ combination ነው ለውጥ የሚያመጣው።
ባለሀብቶች ከውጭ ለማስቀረት ጥረት እያደረጉ ያሉት አንዳንድ ቴክኖሎጂ እያስገቡ ነው። ጣውላን just like እንደ MDF አድርጎ በማቅረብ ከፍተኛ ጥረት ነው እየተደረገ ያለው። I think ቴክኖሎጂው ሀገር ውስጥ ከገባ፣ እውቀቱ ከመጣ፣ Material ኡ ምንም ችግር የለም። MDF ን ወይም ደግሞ ከውጭ የሚመጣውን ለማስቀረት የሚያግት ነገር ምንም ነገር የለም።
ተመልሰናል ተመልካቾቻችን፣ እንዲሁም ተሳታፊዎቻችን። በመከታተል ላይ የምንገኘው እንግዲህ በተለይ በሀገራችን ስላለው የእንጨት ውጤት ምርቶች ዘርፍ ነው። በዚህ ዘርፍ ላይ እየገጠሙ ያሉ ችግሮች ምንድን ናቸው፣ እንዲሁም ደግሞ የመፍትሄ አቅጣጫዎችስ ምን ሊሆኑ ይገባል የሚለውን ነው እንግዲህ በዛሬው ፕሮግራማችን የፓናል ውይይት አድርገን የምንወያየው ማለት ነው። እንግዲህ ከዘመናዊነት ጋር በተያያዘ የዕለት ተዕለት ኑሯችን በመቀየሩ እንዲሁም ደግሞ በዓለም አቀፍ ደረጃ በተለያዩ አማራጮች የፈርኒቸር ምርቶች መምጣታቸው የፈርኒቸር ውጤቶችን ተፈላጊ አድርጓቸዋል። የፍላጎቱም እንግዲህ በሀገር አቀፍ ደረጃ ይሁን በዓለም አቀፍ ደረጃ እየጨመረ መጥቷል። ለዚህም ሲባል ነው እንግዲህ እንደ ቻይና፣ ፖላንድ፣ ጣሊያንና ጀርመን ያሉ ሌሎችም የአውሮፓ ሀገራት ትኩረት ሰጥተው እየሰሩና ወደ ውጭም ምርቶቻቸውን እየላኩ የሚገኙት። ወደ ሀገራችን ስንመጣ ግን ተጽዕኖ ፈጣሪነቱ እጅግ አናሳ ሆኗልና ለምን የሚለውን ነው እንግዲህ በዛሬ ፕሮግራማችን ውይይት የምናደርገው ማለት ነው። ለውይይታችንም እንግዲህ ፓናሊስቶችን እዚህ ጋብዘናል። በቅድሚያ እነሱን በማስተዋወቅ ጀምራለሁ። አቶ ቢተው ሽባባው በኢትዮጵያ ደን ልማት የደን ውጤቶች አጠቃቀምና ስርዓት ተከባሪነት መሪ ስራ አስፈጻሚ ናቸው። ዶክተር ሀድጉ ኃይለ ኪሮስ የአምራች ኢንዱስትሪ ልማት ኢንስቲትዩት ምክትል ዋና ዳይሬክተር ናቸው። እንዲሁም ደግሞ አቶ ምስጋናው ተወልደ የዋንዛ ፈርኒሽንግስ ኢንዱስትሪ ዋና ስራ አስፈጻሚ ናቸው። ሁሉንም እጅግ አድርገን እናመሰግናለን። እንግዲህ የፈርኒቸር ውጤቶች ወይም የእንጨት ምርት ውጤቶች መነሻቸው የደን ሀብት ነው እና ኢትዮጵያ ደግሞ በተለያዩ ጊዜያቶች መረጃዎች እንደሚወጡት እምቅ የሆነ የተፈጥሮ ሀብት እንዳላት ይነሳል። ከሀገርም አልፎ ደግሞ በዓለም አቀፍ ደረጃ ተወዳዳሪ መሆን የምትችል ሀገርም ስለመሆኗ ነው የሚነሳውና የመጀመሪያውን ጥያቄ ለአቶ ቢተው ሽባባው ላድርግና ለምንድን ነው ተወዳዳሪ መሆን ያልቻልነው? በደን ልማታችን እምቅ ሀብት እያለን ነገር ግን ከውጭ የሚገቡ ምርቶች ይበዛሉና ምክንያቱ ምን ይሆን? በዚህ ዘርፍ ላይ የሚታየው ተግዳሮትስ ምንድን ነው የሚለውን እናንሳ በመነሻነት።
እንደተባለው አሁን በእንትን ላይም እያየን ነበረና ብዙ በዓለምም ብዙ በርካታ የሆኑ ተግዳሮቶች ወይም ደግሞ challenges የምንላቸው አሉን። ከነዚያ መካከል አንደኛው በዚህ ዘርፍ ላይ በዘርፍ ላይ በተለይ በዚህ በፈርኒቸር ዘርፍ ላይ concentrate አድርጌ ለመናገር አንዱ እንደሚታወቀው ብዙም የሰለጠነ የሰው ኃይል የለውም ማለት ይቻላል እና ሁለተኛው የቴክኖሎጂ አቅርቦትና አጠቃቀም ላይም ክፍተቶች ሊኖሩ ይችላሉ። ጥናቶችም እንደዚያ ነው የሚጠቁሙት። ይሄ እንደ አንድ ችግር ነው ማንሳት ይቻላል። እንደ ሀገር ነው ያለሁት እንጂ የተወሰኑ ፈርኒቸር ፋብሪካዎችን አይደል፣ እንደ ሀገር ያለውን ሁኔታ review የተደረገው ነገር ነው ማነሳላቸው። ሌላኛው የጥሬ እቃም እጥረት አለ። ጥሬ እቃ እጥረት ማለት ለምሳሌ የእንጨት ውጤቶችንም በተመለከተ እጥረቶች ነበሩ። አሁንም አልፎ አልፎ ይኖራሉ። ከዚያ ውጪ ደግሞ ለፋብሪካ የሚሆኑ የተለያዩ ለቴክኖሎጂ አይነቶች እጥረቶች የሚታዩበት ሁኔታ እንዳለ ማየት ይቻላል። በየጊዜው ግን ያለው በተለይ ለግብአቱ በየጊዜው ለሚገዛ ነገር የዋጋ መዋዠቅም አለ። የዋጋ መዋዠቅ በየጊዜው ይመጣልና instability አለና እሱም ሌላኛው ችግር ነው። ከዚያ ውጪ በህብረተሰቡ ዘንድም ቅድም እንደሚባለው ህብረተሰቡ በሀገር ውስጥ የሚመረቱ ምርቶች ከውጭ ከሚመረቱ ምርቶች የተሻሉ ወይም ደግሞ አነስተኛ ነው ብሎ በአመለካከት የያዘው ነገር አለ። መንግስትም ብቻም ሳይሆን ህብረተሰቡም ራሱ የውጭ ሲባል በቃ የተለየ ነገር፣ በቃ የተለየ አይነት ነገር፣ የሀገር ውስጥ ምርት ነው ሲባል በሀገር ውስጥ ምርትን በቃ አሳንሶ የማየት ነገር አለ እና እሱም አንድ ነገር ነው። በተለይ እንትኖቹ እንዳይበረታቱና ወደ ተሻለ ነገር እንዳይመጡ የሚያደርግበት ሁኔታ እንዳለ ማየት ይቻላል። ምናልባት በኋላ የሚጨመርበት ሁኔታ ሊሆን ይችላል እና እሱም እንደ አንድ ነገር አየዋለሁ እኔ። እና ሌላኛው በሀገር ውስጥ የሚመረቱ ምርቶች ስታንዳርድም የላቸውም አብዛኛዎቹ ማለት ይቻላል። እና ስታንዳርድ ቢወጣላቸው፣ በተለይ እዚህ የ ISO standard በጣም ወሳኝ ነው። አንዳንድ ጊዜ ደግሞ ህገወጥ የሆኑ ስራዎች በጣም ይበዛሉ። ህገወጥ አምራቾች፣ ህገወጥ አዘዋዋሪዎች ይበዛሉ እና ህጋዊ የሆኑ በትክክል እንዳይሰሩ የሚያደርግበት ሁኔታ እንዳለ ማየት ይቻላል። እና ሌሎችም በርካታ ችግሮች ሊነሱ ይችላሉ። እንደ ደን ሳይሆን እንደዚህ እንደ ሴክተሩ ነው ማውራት የምፈልገው። እንደ ደን አጠቃላይ ከተባለ ብዙ ማነቆዎች አሉ። እንደ አጠቃላይ በዚች sector specifically ማነሳው ይህንን ነው።
መልካም፣ እንግዲህ ዶክተር ሀድጉ ወደ እርስዎ ልምጣና በተለይ በአንድ ወቅት ከኢንዱስትሪ ሚኒስቴር የወጣ መረጃ ነበር። ይህም ደግሞ 30% በላይ የሚሆን የፈርኒቸር ምርቶችን ከውጭ ታስገባለች የሚል መረጃ ወጥቶ ነበርና በዘርፉ እንግዲህ አሁን ላይ ከአነስተኛ ጀምሮ እስከ ከፍተኛ አምራች ድርጅቶች በሀገራችን እየሰሩ ይገኛሉ። ነገር ግን በሀገሪቱ የሚገኘውን የፈርኒቸር ውጤቶች ፍላጎት ግን ማሟላት አልተቻለም እና በዚህ ዘርፍ ያለው ችግር ምንድን ነው ማለት ይቻላል?
አመሰግናለሁ። በዚህ በ furniture industry በነገራችን challenges ብቻ ሳይሆን ያሉት ምቹ ሁኔታዎችም እንዳሉ ልታውቁ ይገባል። እዚህ ሀገር ውስጥ ትልቅ ምቹ ሁኔታ ያለው የ furniture raw materials በጣም abundant ነው። እነሱም ምንድናቸው ከተባለ ቅድም የመጀመሪያ ተናጋሪ እንደጠቀሱት wood ነው። Wood ደግሞ abundance ው ከፍተኛ ነው በኢትዮጵያ። እሱ ብቻ ሳይሆን እንደገና ቴክስታይልም እንደምታውቁት leather potential ኡ አለ። ስለዚህ የ raw material ችግር የለም በአብዛኛው። አንዳንድ ችግሮች አሉ። አሁንም bottlenecks ኦች አሉ። በተለይ አሁንም dependency በ imported item ኦች አሁን dependency አልቀረፍንም። Accessory ዎች አሁንም ከውጭ ነው የሚመጡት። አንዳንድ material ኦች እነሱ ይመጣሉ። ይሄ እንደ bottlenecks አለ። ስለዚህ ለወደፊቱ ልንሰራበት ይገባል። ስለዚህ አንዱ ችግር አለ ቢባል ምንድን ነው? በውጭ dependence ኣችን አሁን ደግሞ በ raw material dependence ኣችን አሁንም አልተቀረፈም። ስለዚህ እሱ መቀረፍ አለበት ብዬ አስባለሁ። Quality ው በጣም improve እያደረገ ቢሆንም still ከውጭ ያለን ውድድር አሁንም በጣም ከፍተኛ ነው። Skill manpower ኡም workforce ኡም ጥሩ ነው፣ ግን ከውጭ ጋር ሲወዳደር አሁንም gap አለ። አሁንም አንዳንድ ኢንዱስትሪዎች manufacturers expertise ከውጭ እንደሚያመጡ ይታወቃል። እና ይህንን gap ግን መንግስት በቁርጠኝነት ሊሰራበት ይገባል ብዬ ነው ማስበው። አንዱ ትልቁ ችግር በህብረተሰባችን ያለው የ perception ነው። ቅድም እንደተባለው perception ላይ መስራት መቻል አለብን። የውጭ እቃ በጣም quality ነው የሚል ጥገኝነት አስተሳሰብ ይህን መስበር አለብን። ለዚህ ለመስበር ደግሞ ኢትዮጵያ ታምርት ብቻ አይደለም፣ ኢትዮጵያ ታምርት እኛም እንሸምት በሚል እንቅስቃሴ እያደረገ ነው ኢንዱስትሪ ሚኒስቴር። It's very important። ኢትዮጵያ ታምርት ብቻ አይደለም፣ ማምረት ብቻ ሳይሆን እኛም እንሸምት ብለን ቀጥለንበታል። ስለዚህ ይሄኛው awareness creation ላይ በማህበረሰቡ መፍጠር is very important እና አሁንም የ perception ችግር አለ፣ የ branding ችግር አለ እና እሱ ላይ አለ። ሌላው የ supply chain ኑም ችግር አለበት። እንደምታውቁት ይሄ ቅድም እንደተባለው የ integration ኑ backward እና forward linkage integration ኑ በጣም ችግር አለበት። የሎጂስቲክ ችግር አለ፣ የ transportation ችግር አለባቸው፣ የ warehouse ችግር አለ። ይሄ በሂደት እየተቀራረብን መቅረፍ አለብን ብዬ አስባለሁ። ለወደፊቱ የሚሰሩት ምንድን ናቸው ከተባለ በኋላ እመጣበታለሁ። አመሰግናለሁ።
እናመሰግናለን ዶክተር። እንግዲህ በሀገራችን ከፍተኛ የፈርኒቸር ውጤቶች ፍላጎት በህብረተሰቡ ዘንድ አለ ብለናል። እነዚህን የፈርኒቸር ውጤቶች ለማቅረብ ደግሞ እየሰሩ የሚገኙ ግዙፍ ድርጅቶች አሉ፣ አምራች ድርጅቶች ማለት ነው። ከነዛ መካከልም የዋንዛ ፈርኒሽንግስ ኢንዱስትሪ ተጠቃሽ ነው እና አቶ ምስጋናው ወደ እርስዎ አልፋለሁ። በዚህ ምርቶችን በጥራት በማምረትና በሀገር አቀፍ ደረጃም ይሁን በዓለም አቀፍ ደረጃ ተወዳዳሪ መሆን ያልተቻለው ምንድን ነው? በአምራች ድርጅቶች በኩል ያለውን ችግር በሚያነሳ መልኩ እንደው ሀሳቦትን ቢያጋሩን።
በቅድሚያ ወደ ምላሹ ከመሄዴ በፊት በሚድሮክ ኢንቨስትመንት ግሩፕ ማኒፋክቸሪንግ ዘርፍ ዋንዛ ፈርኒሽንግ ኢንዱስትሪ የተዘጋጀውን ይህን የባለድርሻ አካላት ውይይትን ለመሳተፍ በፓናሊስቶችም በተሳታፊዎችም እዚህ ስለተገኛችሁ እጅግ አድርጌ ላመሰግን እወዳለሁ።
እንግዲህ ከ data ዎቹ መነሳት እንደሚቻለው ቅድም ሲታይ እንደነበረው ቅድም በ1920 ከ1899 ጀምሮ ፈርኒቸሩ ሀገራችን ላይ functional እንደነበረ አንዳንድ ጥናቶች ያሳያሉ። እንደ እድሜው አይደለም። በዛም ደረጃዎች ላይ አንደኛው መስሎ የሚታየኝ የ national competitiveness power የሚባለው ይሄ በሀገር ደረጃ የተወዳዳሪነት አቅማችን አለመዳበር ነው። በሌላኛው እንግዲህ የአገር ተወዳዳሪነት አቅም የሚባለው ወይም ደግሞ nation competitiveness power የሚባለው በምን ነው ሊገለጽ የሚችለው ከተባለ በዓለም taste ወይም ደግሞ በዓለም ላይ ያለ መስፈርትን በማሟላት በዛ ገበያ ላይ ተወዳዳሪ በመሆን income generate በማድረግ ወይም ገቢን በማምጣት የዜጋውን የአኗኗር ዘይቤ ማሻሻል መቻል ነው። ስለዚህ በዛ ደረጃ ላይ አለን ለማለት አያስደፍርም። ግን ይሄ የአገር ተወዳዳሪነት አቅም ማለት ምን ማለት ነው ግን ከተባለ የኢንዱስትሪዎች የመወዳደር አቅም ድምር ውጤት ነው። ኢንዱስትሪዎች የመወዳደር አቅማቸው ድምር ውጤት የሀገር የመወዳደር አቅምን ያመጣል። ስለዚህ የኢንዱስትሪዎች የመወዳደር አቅም ደግሞ ምንድን ነው ካልን ቅድም ሲነሱ እንደነበረው efficient የሆነ የአሰራር ስርዓትን በመዘርጋት ውጭ ያሉ ተወዳዳሪዎች ሊያመጡት የሚችሉትን ተጽዕኖ መቋቋም መቻል። በዛ ልክ ነን ወይ የሚለውን part ስናይ አሁንም በዛ ላይ ደረጃ ላይ አይደለን። እንግዲህ የኢንዱስትሪም የመወዳደር አቅም ማለት የተቋማት ወይም ደግሞ የድርጅቶች የመወዳደር አቅም ድምር ውጤት ነው። ተቋማት ደግሞ የመወዳደር አቅማቸው በምንድን ነው የሚሰላው ካልን ዓለም አሁንም በሚፈልገው ከፍተኛ ጥራት ያለውን ምርት በአነስተኛ ዋጋ ማቅረብ ነው። ሌሎች ሌሎች ውስጥ በዛ ውስጥ ሊካተቱ የሚችሉ ስለሆኑ ብዬ አምናለሁ። ስለዚህ ይህንን ከፍተኛ የሆነ ጥራት ያለውን ምርት በዝቅተኛ ዋጋ አምርቶ ማቅረብ የሚችል ድርጅት ካለና የነዛ ድርጅቶች ድምር ውጤት የኢንዱስትሪውን የመወዳደር አቅም ስለሚያመጣው፣ የኢንዱስትሪው ደግሞ የመወዳደር አቅም የአገርን የመወዳደር አቅም ስለሚያመጣው የሚባለውን transaction ውስጥ ገብተን influential ልንሆን እንችላለን። ስለዚህ ይሄ ነገር ከምንድን ነው የመጣው ከተባለ ዓለማችን በጣም ተለዋዋጭ ስለሆነ instantly ም በየቀኑም ስለሚለዋወጥ ይሄ ደግሞ የውድድርን በየጊዜው ስለሚያመጣ ይሄን ውድድር ያገናዘበ ዝግጅት መደረግ ስላለበት ነው ብዬ ነው የማምነው። አሁን የተለያዩ ባለሀብቶች በዚህ ሴክተር ላይ ተሰማርተው የተቻላቸውን ለማድረግ ደፋ ቀና እያሉበት ያሉት አለ። እሱን ግን በምልክ ነው ቢደገፍና ወደ ዋና ገቢ ምንጭ ሊያስመጣ የሚችለውን part ኦቹ ላይ ቢታይ ጥሩ ስለሚሆን እንግዲህ ጥሬ እቃዎቹ የሀገር ውስጡም ጥሬ እቃ ቢሆን በጣም ውድ ነው። ሀገር ውስጥም እየቀረበ ያለው ለምሳሌ ቅድም ሲነሳ እንደነበረው ከደን ብንወስድ local pine በራሱ ውድ ነው። ከውጭ ከሚመጣው አውስትራሊያ pine ጋር ተወዳዳሪ ሊሆን በሚችል ዋጋ ልክ ነው በሀገር ውስጥም የምናገኘው የ part ኡ ላይ። በብዛትስ እሱ ይገኛሉ ቢባልም ሌላ ጥያቄ ነው። እንደነዚህ አይነት ነገሮችን በጣም fabricated በሆነ መንገድ ቀርበው cheap በሆነ መንገድ የሚቀርቡበትን ስራዎች ላይ ሊሰሩ ይገባቸዋል። ያንኛው part ኦቹ ላይ ማሽነሪዎቹንም በዚህ ዓለም ያፈራቸውን እያመጡ በመጠቀም ብዙ ስራዎችን መስራት በሚያስችሉ ደረጃ ስራውን ሊያቀሉ በሚችሉ ደረጃ መምጣት ስላለባቸው ለእሱ የሚያስፈልገው ኢንቨስትመንትም avail መሆን መቻል ያለበት ይመስለኛል። ከዛ አንጻር ዋናው ተግዳሮቶቹ ግን ያሉት ከአገር የመወዳደር አቅም ጀምሮ በኢንዱስትሪው የመወዳደር አቅም እንዲሁም ተቋማት የመወዳደር አቅም በዛ ልክ የተሰፋ ስላልሆነ ነው ብዬ ነው የምወስደው።
አቶ ምስጋናው እጅግ አድርገን እናመሰግናለን። ተሳታፊዎቻችን አሁን ደግሞ መድረኩን ወደ እናንተ ነው የምናመጣው። ከዚህ ከፓናሊስቶቻችን ከዚህ ከመድረክ ማለት ነው የተለያዩ ሀሳቦች ተነስተዋል። ሁሉም በየዘርፎቻቸው የሚያስተውሏቸውን ችግሮች አንስተዋል። አሁን ደግሞ እድሉን ወደ እናንተ እንሰጣና ሁላችሁም እንግዲህ ከተለያዩ ተቋማትም የመጣችሁ ስለምትኖሩ በዘርፉ ላይ የምታስተውሉት ከዚህ ከመድረክ ያልተነሳ ችግሮች ምንድን ናቸው የሚሉና በጥያቄ መልክ የምታቀርቧቸው ነገሮች ካሉ ሀሳባችሁ እንድትገልጹ ጋብዛለሁ።
እንጨት ትልቁ ግብአት ነው ለእነዚህ ድርጅቶች መሰረታዊ ግብአት ነው። ሀገራችንም በአብዛኛው አካባቢዋ እንጨትን ልታመርትበት የምትችለው ነው። ብዙ ይተከላል፣ ጥረት እንዳለ አውቃለሁ። ግን ገቢያችንና ወጪያችን ካልተመጣጠነ፣ የምናለማውና ፍጆታችን ካልተመጣጠነ አደጋ ነው። ትምህርት ቤት እያለሁ እኔ 3% ነበረ high school ስማር። አሁን ቅድም የተናገራችኋቸው data ዎች አሉ። በ reality ደግሞ ብዙ ደን ያለባቸውን የሀገሪቱን ክፍሎች ዞሮ ለማየት እድሉ ገጥሞኛል። ብዙ የተሰሩ ጥሩ ስራዎች አሉ። Artificial forest ኦች አሁን harvest እያረግናቸው ያሉ፣ እየተጠቀምንባቸው ያሉት ቀደም ሲል የተሰሩ ጥሩ እንትን ላይ ያሉ ናቸው። በየአመቱ ecosystem ኡንም ለመጠበቅ በብዙ ምክንያቶች ብዙ አይነት የዛፍ ዝርያዎች ይተከላሉ። አሁን ያነሳ ነው ይሄ important ነው ብዬ በእኔ በኩል አስባለሁ። ኢንዱስትሪውን ሴክተር ለማዳን ለኢንዱስትሪው የተለየ attention ተሰጥቶ ችግኝ ሲፈላ ጀምሮ ለኢንዱስትሪው የተወሰነ area ም ተከልሎ ዛፎች በዛ መልክ ማልማት መቻል አለብን። አለበለዛ ሁሉም የተተከለ ለኢንዱስትሪ አይሆንም።
ከዛሬ 25 ዓመት 30 ዓመት በፊት በብዙዎቻችን መኖሪያ ቤት የሚገኘው ፈርኒቸር ብንወስድ በተለይ የዋርካ፣ የዋንዛ፣ የሳልቫቶሪ እነዚህም ፈርኒቸሮች በሙሉ ብንወስዳቸው አንድም imported part የላቸውም። ያላቸው part በሙሉ ከትክክለኛ ከ original እንጨት የተሰሩ ናቸውና ከዛሬ 25 ዓመት በፊት 30 ዓመት በፊት የነበሩት raw material ኦች ዛሬም አገር ውስጥ አሉ። ምናልባት በተለየ መልኩ ተሰርቶ ሊሆኑ ይችላሉ እንጂ ዛሬም አሉ። ምንድን ነው አሁን ያለው ደን ካለን ከ machinery capacity ከ machinery standard ጋር ይሄዳሉ ወይ? እንደ ባለሙያ አስጠንተናል። አሁን የሚመረተው laminated board ወይንም MDF ካሉት ማሽኖቻችን ጋራ በትክክል ይሄዳሉ ወይ ብለን በምናስብበት ሰዓት በጣም ትልቅ ልዩነት ነው ያለው። በጣም ትልቅ ጥያቄ፣ በጣም ትልቅ ችግር ውስጥ የከተተን የሀገር ውስጥ አምራቾች ስታንዳርዱን ጠብቆ አያመርቱም። ተቆጣጣሪ የላቸውም። እንደፈለጉ ያመርታሉ፣ እንደፈለጉ ይሸጣሉ። ይሄንን መንግስት በትኩረት ቢያየው።
የማሰልጠኛ ተቋማቶች በአቅማቸው training እየሰጡ የሚያወጧቸው የተማረ የሰው ኃይል ይኖራል። ነገር ግን mindset ኡ በተለይ furniture making ላይ ከመጀመሪያው ራሱ ወደ department ኡ ገብቶ መማር የሚፈልግም ወይም የሚፈለግ ነው ተብሎ mindset ኡ እዛ ላይ መስተካከል አለበት ብዬ ነው ማስበው። የሰለጠነ የሰው ኃይል በኖረ ቁጥር እዛ ጋር ሊሰራ የሚታሰበው ደረጃ ወይም እንዲደርስ የሚፈለገውን ነገር በተፈለገው መልኩ ለማድረግ አብሮ እጅ ለእጅ መሄድ አለበት። ስለዚህ የስራና ክህሎት ሚኒስቴር ጋር በቅርበት መስራት አለበት። ከትምህርት ሚኒስቴር ጋር አብሮ መሰራት አለበት። Curriculum ኡ በምን መልኩ ነው መደራጀት ያለበት የሚለው address ሊደረግ ይገባል። እና እነዚህ አይነት ሀሳቦች አብረው ካልሄዱ በአንድ እጅ ማጨብጨብ ብቻ ነው የሚሆነው። ስለዚህ key stakeholders ተብለው ማን ነው ይሄንን problem address ሊያደርግልን የሚችለው የሚለውን የመንግስት ተቋማትም ሊሆን ይችላል፣ የግሉ አምራችም ሊሆን ይችላል። እንደዚህ አይነት platform ኦች ቢዘጋጁ። ሌላ ቀደም ብሎ የተነሳው የ standardization issue አለ። ማምረት ስላመረተ ብቻ አምራች ነው የሚለውን ተቀባይነት ሊሰጠው ይገባል ብዬ አላስብም። ልክ እንደ construction ደረጃዎች ሊኖራቸው ይገባል። የ construction ኢንዱስትሪ እያደገ የሄደው ደረጃ 1፣ ደረጃ 2፣ ደረጃ 3 እያለ ሲሄድ ደረጃ 4 ላይ ያለው 3 ላይ ለመድረስ ወይም ወደ 2 ለመድረስ ያንን ጥረት እንዲህ ካደረክ ይሄን ካሟላ ወደዚህ ትሄዳለህ የሚልበት አሰራር መፈጠሩ ያ የኢንዱስትሪውን በተሻለ መልኩ እንዲያድግ ትልቅ አስተዋጽኦ ያደርጋል ብዬ አስባለሁኝ። የመጨረሻ ሀሳብ የምሰጠው ማሽነሪና ሌሎች የሰው ኃይልንም ሁሉም ተሟልቶ quality management system የየተቋሙ ላይ ካልተሰራበት የ management system ኡ ነው ችግሩ የሚሆነው እንጂ ማሽን የጀርመን ሊመጣ ይችላል። ሰልጣኝም ከጥሩ ትምህርት ቤት ጥሩ training ሊመጣ ይችላል። ግን internally ያለንን የእያንዳንዱን የግሉ አምራች quality management system ኡ ላይ ሊሰራበት ይገባል።
የሀገር ውስጥ አምራቾች ጀምረው specially ከ70% በላይ ፈርኒቸር ላይ ሊውል የሚችል ጥሬ ዕቃ MDF እናውቀዋለን። ሀገር ውስጥ እያመረቱ እያለ አምራቹ ግን እነዚህን MDF ኦች የማግኘት possibility ው በጣም ዝቅተኛ ነው። ለህገ ወጦች በመሸጥ spare part ለማምጣት ጉምሩክ ያለው ጣጣ በጣም ከባድ ነው። ከዶላር ጋር ተያይዞ ችግሮችን ለመቋቋም ስንፈልግ እንደገና ደግሞ በአስፈጻሚው አካል የጉምሩክ ያው በአንዱ ባለድርሻ አካል ነው። እቃዎች በቀላሉ እንዲገኙ አይቻልም። ማሽኖቹ ቴክኖሎጂ ያፈራው ማሽን ብናመጣ እኮ እዛ ውስጥ ያሉት accessory ዎች፣ part ኦች እኛ ሀገር ላይ manufacture አይደረጉም። ይሄም ቢታሰብበት Accessory ላይ ለማግኘት የተቸገርንበት ሁኔታ እንዳለ ነው።
በርካታ ለፈርኒቸር ድርጅቶች እድሎች ተመቻችተዋል። አዎ ተመቻችተዋል። ግን ተመቻችተዋል በሚለው ልክ ነው ወይ ዋንዛ የሚለካው? ተመቻችተዋል በሚባል ነው ወይ ስሬፍ የሚለካው? ቴክኖስታይል የሚለካው? እንዴት ነው ያ ምቹ ሁኔታ የሚሆነው? ገበያውን ሰብሮ ለመግባት እነዚህ ኩባንያዎች ህጋዊ የሆነ ስርዓት ነው የሚከተሉት። ህጋዊ ስርዓት። ያን ህጋዊ ስርዓት ዝንፍ ቢሉ በማንኛውም መልኩ ማይቻል ነገር ነው። ስለዚህ ተመቻችቷል ብቻ እውነት እነዚህን ኢንዱስትሪዎች ወደፊት ያመጣሉ ወይ? የሀገር ዋልታ እናረጋቸዋለን ወይ? የጥሬ ዕቃ አቅርቦት ምንም ችግር የለም ብለዋል ዶክተር። ታዲያ ለምን እንቸገራለን? ቀደም አቶ ምስጋናውም ሲናገሩ የሀገር ውስጥ የጥሬ ዕቃ አቅርቦቱና ከውጭ የሚመጣው የትየለሌ ነው። ስለዚህ ያ ጥሩ ነው፣ ጥሬ ዕቃ አቅርቦቱ አለ ከተባለ ምኑ ጋ ነው ችግሩ?
አቶ ምስጋናው፣ ዘርፉ የተሰማሩ አምራች ተቋማት አቅማችሁን ለመጠቀም ምን እየሰራችሁ ነው የሚል እንደ አምራች፣ እንደ ዘርፍና እንደ ዋንዛም ይህንን ነው። ሌላው እርስ በርስ ያላችሁ መተጋገዝና አሁን ማህበሩም ከተቋቋመ በኋላ ምን ያህል እየተጠቀማችሁበት ነው እርስ በርስ አምራች ተቋማት የሚል አንደኛው ጥያቄ ለእርሶ ነው። ሌላው ለአቶ ቢተው፣ በቅርብ የተጀመረ አንድ 3-4 ዓመት የሆነው በተለይ የአረንጓዴ አሻራ ንቅናቄ አለ። ከምግብነት ጋር የተያያዙ ተለይተው እንዲተከሉ promote ሲደረጉ ሲበረታቱ እናያለን። ለፈርኒቸሩ የተመረጡ የዛፍ ዝርያዎች በዚህ መልኩ promote የማይደረጉት ወይም ትኩረት የማይሰጠው ለምንድን ነው ወይስ የታሰበ ነገር አለ የሚለውን ከዚሁ ጋር አያይዘው ቢገልጹልን እና የደን እንክብካቤያችን እንደው በ figure ም ካለ ነካ ቢያደርጉት፣ በየጊዜ ያለው እድገት ምን ይመስላል፣ አሁን ያለንበት ደረጃስ ለዛ ምቹ ሁኔታ ነው ወይ የሚለው ቢጠቀስ የሚል ነው። ከኢንዱስትሪው ለዶክተር ሀድጉ የምጠይቀው awareness ከመፍጠር አንጻር ችግር አለ ተብሏል። ይህን ለመቅረፍስ ማን ነው ባለቤቱ? ህብረተሰቡ ላይ ምርቱን እንዲጠቀም፣ አምራቾችን በጥራት እንዲያመርቱ ይህንን የግንዛቤ መፍጠር ማን ነው በባለቤትነት መውሰድ ያለበትና በእናንተ በኩል የጀመራችኋቸው ስራዎች ካሉ እነሱ ቢጠቀሱ የሚሉ ናቸው። አመሰግናለሁ።
ተመልሰናል ተመልካቾቻችን፣ ከኛ ጋር ጥሩ ቆይታ እያሳለፋችሁ እንደሆነ ተስፋ እናደርጋለን። እንግዲህ በመጀመሪያው ዙር ውይይታችን ከፈርኒቸር ውጤቶች ጋር ተያይዞ ሀገራችን እየገጠማት ያሉ ችግሮች ምንድን ናቸው የሚለውን ከፓናሊስቶቻችን እንዲሁም ደግሞ ተሳታፊዎችንም በማካተት የተለያዩ ሀሳቦችን ስናነሳ ስንወያይ ቆይታ አድርገናል ማለት ነው። አሁን በሁለተኛው ዙር ደግሞ መፍትሄዎችስ ምን መሆን አለባቸው የሚሉትን ፓናሊስቶቻችን ከተሰነዘረላቸው ጥያቄዎች ጋር እያጣመሩ ሀሳቦችን እያነሱልናል ማለት ነው። ከኛ ጋር አሁንም ጥሩ ቆይታ እንድታሳልፉ የአክብሮት ግብዣችን ነው። እስቲ አቶ ቢተው፣ እንግዲህ መጀመሪያ ያው ከእርሶ እንደጀመርን አሁንም ወደ መፍትሄው ከእርሶ እናድርገውና ያው መነሻው ለፈርኒቸር ውጤቶች የደን ሀብታችን ነው ብለናል። ስለዚህ በዛ መልኩ እየተሰጡ ያሉ እንክብካቤዎች ምንድን ናቸው? የምናለማውስ ከምንጠቀመው ፍጆታ አንጻር ወይም ከህብረተሰቡ ፍላጎት አንጻር ተመጣጣኝ ነው ወይ የሚሉና ሌሎች ተያያዥ ጥያቄዎችም ተሰንዝረዋል እና እንደ ደን ልማት ኢንስቲትዩት ከተነሱ ጥያቄዎች ጋር አጣምረው የመጨረሻ ሀሳቦትን ይሰጡናል።
እሺ፣ አመሰግናለሁ። በርካታ ጥያቄዎች ናቸው የተነሱት። ምናልባት መጨረሻ ላይ ከዚህ ከ Green Legacy ወይም ደግሞ አረንጓዴ አሻራ ጋር የተነሱትን ሀሳቦችን ያው መናገር አስፈላጊ ስለሆነ፣ ያው አረንጓዴ አሻራን የተጀመረው በ2011 አካባቢ ነው። የዛሬ 5 ዓመት ሆኖናል። በዚህ 5 ዓመታት ውስጥ ወደ 31.9 ቢሊዮን ችግኝ ተተክሏል። ይህ ችግኝ ሁሉም የደን ችግኝ አይደለም። ሁሉም የደን ችግኝ አይደለም። ከዚህ ውስጥ 15 ቢሊዮን የሚሆን የደን ችግኝ ነው። እኔ ደንን ለማልማት የግል ባለሀብቶች የሚያበረታታ ነው። አሁን ያለን የፖሊሲ ወይም ደግሞ የ legal framework ኡ ደንን ለማልማት በጣም የሚያበረታታ ነው። በተለይም ደግሞ ግለሰቦች ወይም ባለሀብቶቹ ደንን ለማልማት በጣም ያበረታታል። አንድም land harvesting time ከ lease ነፃ ይሆናሉ ይላል። እንደገና ደግሞ ብድር ደግሞ እንዲያገኙ ያመቻቻል።
የማመቻቸት ወይም ደግሞ የሙያ ድጋፍ የመስጠት ስራ እንዳለ እዛ በተለይ የደን አዋጁን 1065 2010 ላይ የወጣውን የደን አዋጁን ማየት ትችላላችሁ። አሁን ደግሞ እሱን ማስፈጸሚያ ደንብ ደግሞ ተዘጋጅቷል። ከዛ ደንብ ተነስተን ደግሞ የግል ባለሀብቶችን የሚያሳትፍ ኢንጌጅመንትን በተመለከተ መመሪያ እያዘጋጀን ነው። እሱ ብቻ አይደለም፣ የካርበንንም ካርበን እንዴት መሸጥ እንዳለብንም እሱንም በተመለከተ የደንብን ማነው መመሪያን እያዘጋጀን ነው። እነዚህ ሁሉ ያሉት ሁኔታዎቹ በጣም ለወደፊቱ በዚህ ዘርፍ ለሚሰማሩት አካላት ጥሩ የሆነ ምቹ ሁኔታ የሚፈጥር ነገር እንዳለ ማየት ይቻላል። እንግዲህ ማንም ሰው ሕግንና ሕግን ተከትሎ ካልሰራ ሕገወጥ ነው። አንድ የጥሬ ዕቃ በሚያስገባበት ጊዜ ደብቆ በሌሊት የሚያስገባ አለ። ደብቆ በሌሊት የሚያስገባ አለ። ከአካባቢው ጋር ካለው ጋር ተሻርኮ የሚያስገባ አለ። ይሄ ህገወጥነት ነው። ህገወጥን ለመከላከል አንደኛ ህግን ራሱ ተፈጻሚ እንዲሆን ማድረግ ነው። በሌላ አንጻር ደግሞ ይህን ህግን ስናስፈጽም የሚመለከታቸው ብዙ stakeholder ኦች አሉ። ፖሊስ አለ፣ ፍርድ ቤት አለ፣ ሌሎችም ሌሎችም አሉ፣ ህብረተሰቡም አለ። ስለዚህ እነሱ ጋር ተቀናጅቶ መስራት ይጠይቃል። ሌላ ስታንዳርድ ጋር የተነሳ ነገር አንድ ነገር አለ። እንደኛ ስታንዳርድን በተወሰነ ጀምረናል። ለምሳሌ ጣውላ ስታንዳርድ እንዲወጣ የተደረገበት ሁኔታ አለ። የሞራሌ ነው፣ የ purple ሞራሌ ላይ እንደነዚህ አይነት አጣና የመሳሰሉት እየሰራን ያለንበት ሁኔታ ነው ያለው። I think በ standard agency ኮሚቴ አለው፣ የሚያጸድቀው ኮሚቴ አለው። ያ ኮሚቴ ያጸደቀ ይመስለኛል። በቀጣይ ደግሞ በተወሰኑ እንደ priority ያቸው ለይተን ስታንዳርድ እንዲወጣላቸው ብለን ያቀረብናቸው እንትኖች አሉ። በእነዚያ ላይ በቀጣይም ስታንዳርድ የሚወጣ ይሆናል። እናንተ ጋርም አብረን ተቀናጅተን የምንሰራ ነው የሚሆነው። ምናልባት በዚያ ላይ በዚያ መልኩ ብናየው ጥሩ ነው። የእኛ አገር በአየር ጸባዩም በ geographic location ኑም በጣም የታደልንን። ለምሳሌ አንድ ነገር ላንሳ። በእኛ ሀገር የተለያየ አይነት የ agro ecology ስላለን የተለያየ አይነት ዝርያዎችን ምን ማድረግ እንችላለን? ማልማት እንችላለን። በዚያ በዝርያው መጠን ደግሞ የተለያዩ ፈርኒቸሮችን እንደየጥንካሬያቸው ነው ማሰራት እንችላለን። ባለሀብቶችም ደግሞ ያው አንዳቸው ከአንዳቸው ጋር ቢቀናጁ ጥሩ ነው የሚል ሀሳብ አለኝ። ይህ ስራ በምርምር ቢደገፍ እና እኛ ጋር አንድ የእንጨት ቴክኖሎጂ ምርምር አለን። ስለዚህ አዳዲስ የምርምር ውጤቶችን ቴክኖሎጂዎችን እያወጣን ያወጣነው ቴክኖሎጂ ደግሞ አንደኛ ወደ እናንተ የማምጣትና የማስተዋወቅ ስራ፣ እናንተም ወደዚያ እንድትገቡበት የማድረግ ስራ እየሰራን ያለንበት ነው። ይህንን ወደፊትም አጠናክረን የምንቀጥል ነው የሚሆነው የሚል ሀሳብ አለኝ።
አቶ ምስጋናው፣ ወደ እርስዎ አልፋለሁ።
Panelist ኦቹንም ተሳታፊዎቹንም ከልብ ላመሰግን እወዳለሁ። እንዲህ አይነት ጅምር ስራዎቻችን በቀጣይም ተጠናክረው የሚቀጥሉ ነው የሚሆነው። ቅድም ሲነሳ እንደነበረው ከማህበሩም ጋር ወይዘሮ ትትናም ስታነሳው እንደነበረው second phase ም የሚኖርብንና በጋራ የምንሰራባቸውንም ነገሮች በጋራ የምናያቸው ነው የሚሆነው። እንዲሁም ከሌሎች አምራች ድርጅቶቻችንም ጋር ቁርኝቱን የበለጠ አጠናክረን እንሰራለን። እንግዲህ እንደሚታወቀው ሚድሮክ ኢንቨስትመንት ግሩፕ ከመንግስት ቀጥሎ ትልቁን የሰራተኛ ቁጥር ይዞ የሚንቀሳቀስ ድርጅት ነው። ከሚድሮክ ኢንቨስትመንት እንደገና manufacturing ዘርፍ የሚባል አለ። Manufacturing ዘርፍ 17 company ዎችን የያዘ ነው። ከዛ ውስጥ አንደኛው ዋንዛ ፈርኒሽንግ ኢንዱስትሪ ነው። ዋንዛ ፈርኒሽንግ ኢንዱስትሪ እንደምታውቁት ቀደም ያለ ታሪክ ያለው ነው። በ1950ዎቹ አካባቢ የተቋቋመ ድርጅት ነው። በ2012 ወደ ሚድሮክ ኢንቨስትመንት ግሩፕ ከመጣ በኋላ ነው ከፍተኛ ለውጦቹን እያደረገ ያለው። ቀደም ሲል ሳነሳው እንደነበረው እንደ ሀገር ተወዳዳሪ ለመሆን በሀገር ደረጃ የሚሰሩ ስራዎች ከተሰሩ፣ በኢንዱስትሪው ደረጃም እንዲሁ አስፈላጊው ስራ ከተከናወነና ባለድርሻ አካላት የምንላቸው እንደ አምራች ድርጅቶችም የራሳቸው ሚና ከተወጡ የምንፈልገው ለውጥ ማምጣት ይቻላል። ለአብነት ዋንዛ እንደ አንድ አምራች ድርጅት ከፍተኛ የማስፋፊያ ስራዎችን በማከናወን 116 ማሽነሪዎችን ከነበሩት ማሽነሪዎች በተጨማሪ በማስመጣት፣ እንዲሁም አንድ የነበረውን ፋብሪካ አራት ፋብሪካዎች በማድረግ፣ የምርት ማሳያዎችን ብቁ የሆኑ የምርት ማሳያዎችን በመስራት፣ የሰራተኞችን ምርታማነት በማሳደግ፣ ስልጠናዎች እንዲያገኙ በማድረግ፣ ወደ ውጭ ሀገር ሄደው ተሞክሮዎች እንዲያገኙ በማድረግ፣ እንዲሁም ደግሞ ዓለም ገበያ ላይ ያሉ expert ኦችን መጥተው ተሞክሯቸውን እንዲያካፍሉ በማድረግ፣ የአሰራር ስርዓቶችን በመዘርጋት፣ ለምሳሌ integrated management system አይነቶችን በመዘርጋት ምርታማነቱን በከፍተኛ ሁኔታ በማሻሻል በዓለም ገበያ ላይ ባሉ ምርቶች ልክ ምርቶች እያመረተ ይገኛል። በጥራትም በምርት ስብጥሩ።
በተመሳሳይ በዘርፉ ላይ ያሉ አምራች ድርጅቶችም የበኩላቸውን እየተወጡ ነው ያሉት። ይህንን ግምት ውስጥ በማስገባት ተገቢውን ድጋፍ ከተደረገ፣ ማለትም በግብአት፣ በገበያ ተደራሽነት፣ በገበያ ተደራሽነት ስንል ለምሳሌ መንግስት የአንበሳውን ድርሻ በመውሰድ የሀገር ውስጥ ምርቶችን በመገብየት ቀዳሚ የሆነውን ስራዎች ከሰራ፣ ማህበረሰቡም ለአገር ውስጥ ለሚመረቱ ምርቶች ትኩረት በማድረግ ግብይቱ ውስጥ ከተገባበት የምንፈልገው ለውጥ ማምጣት ይቻላል ብዬ አምናለሁ።
አቶ ምስጋናው እናመሰግናለን። እንግዲህ የኢንዱስትሪ ዘርፉ ካስቀመጣቸው ዋና ዋና ዓላማዎች አንዱ ተወዳዳሪ ምርቶችን በጥራትና በብዛት ማምረት፣ በዚህም ደግሞ ከውጭ የሚገቡ ምርቶችን መተካት ማለት ነው። Import substitution ነው። ከዛ ውጭ ደግሞ ወደ ውጭ ገበያ ውስጥ በመግባትም ከፍተኛ የውጭ ምንዛሬ ለሀገር ማስገኘት ከያዛቸው ዋና ዋና ዓላማዎች ውስጥ በጉልህ ይቀመጣሉና እንደ ዶክተር ሀድጉ ወደ እርስዎ ልምጣ። ከተሳታፊዎችን በርካታ ጥያቄዎች ተነስተው ነበረ። ግንዛቤ መፍጠር ላይ ምን እየተሰራ ነው? የሰለጠነ የሰው ኃይልን ማፍራት ላይ ማሰልጠኛ ተቋማት ምን ደረጃ ላይ ነው የሚገኙት? ህገወጥነትን መከላከል ስታንዳርድ ማውጣት የግድ ይላል። እንዲሁም ደግሞ ቀደም ሲል ተግዳሮቶችን በምናነሳበት ሰዓት ላይ ለዚህ ዘርፍ የተፈጠሩ መልካም እድሎች በርካታ ናቸው ብለዋል እና እንደ ኢንስቲትዩት የተፈጠሩ መልካም እድሎች ምንድን ናቸው? መፍትሄዎችስ ምን ሊሆኑ ይችላሉ? የሚለውን ከእነዚህ ጥያቄዎች ጋር አጣቅሰው የመጨረሻ ሀሳቦት እንዲያነሱ ጋብዛለሁ።
እኛ already gap analysis ም ሰርተን እንደገና ደግሞ የ furniture strategy document ም already produce አድርገናል። ከዚህ በኋላ በሚኒስትሩ ከጸደቀ በኋላ ለእናንተ ለ presentation ይቀርባል። እና እንደምታውቁት ደግሞ በተለይ ፈርኒቸር ኢንዱስትሪው በተለይ በ import substitution ቅድሚያ ተሰጥቶት የፈርኒቸር ኢንዱስትሪ boom እያደረገ ስለሆነ ከዚህ በኋላ ማምጣት የለብንም፣ ከውጭ የሚመጡትን በተለይ furniture discourage ማድረግ አለብን ተብሎ ይሄን direction ተከትለን እየሰራን ነው። ስለዚህ ይሄንን ልታውቁ ይገባል። ሁለተኛ ደግሞ በተለይ በአገሪቱ እያደገ ያለው urbanization ቀላል ነገር አይደለም። ይሄ urbanization demand ን ይዞ ነው የሚመጣውና ለፈርኒቸር ኢንዱስትሪው ትልቅ እድል ነው ይዞ ነው የሚመጣው። ሁለተኛ ደግሞ በተለይ ኢንቨስትመንትም እየጨመረ ነው። በተለይ በ manufacturing industry industrial ፓርኮችም እየተገነቡ ነው፣ ፓርኮችም እየተገነቡ ነው። ለዚህ ደግሞ ፈርኒቸር በጣም demand ኡ ከፍተኛ እንደሆነ ሊታወቅ ያስፈልጋል። እሱ ብቻ ሳይሆን እንዲያውም ኢትዮጵያ የ export potential ም አላት። በነገራችን አሁን በ quality ደረጃ በጣም competitive እየሆነች እየመጣች ነው። በ diversity፣ በ product diversity ው በጣም ከፍተኛ ነው። በጣም የሚገርም ነው እዚህ አገር እየተመረተ ያለው። ቅድም የተባሉ ችግሮች ከዚህ በፊት የነበሩ ናቸው እንጂ ከዚህ በኋላ የሚኖሩ ችግሮች አይደሉም። እነዚህ ችግሮች identify አድርገን በምንም ተአምር በተለይ ፈርኒቸር ቀላል ስራ እየተሰራ አይደለም ኢትዮጵያ ውስጥ። እንዲያውም እኛ እያሰብን ያለነው ወደ ውጭም ኤክስፖርት የማድረግ አቅም አላቸው ብለን ነው assess ያደረግነው። በ assessment ኡ ላይ እየሰራ ነው። በተለይ ይሄ ቅድም እንደነገርኳችሁ የ strategic document ኡ ለእናንተ present በሚደረግበት ሰዓት በደንብ ይገልጸዋል እና ቀላል ነገር አይደለም ልላችሁ ፈልጌ ነው። ህገወጥነት ተንሰራፍቷል። ስለዚህ ይሄንን መንግስት ጠንክሮ መግታት አለበት ያላችሁት መልእክት እኔም ወስደዋል። የጥሬ ዕቃ ችግር የለም ብልሃል። Potentially ነው ያልኩት። That's very important። Potentially የጥሬ ዕቃ ችግር የለብንም። ምንድን ነው ጥሬ ዕቃ የሚያስፈልገው? በዋነኝነት wood ነው አለን ከማንም ሀገር የበለጠ። ሁለተኛው leather ነው ታውቁታላችሁ። ሶስተኛ ቴክስታይል ነው። ግን በ quality ደረጃ ግን ችግር አለብን። በ quality ደረጃ ችግር ስላለብን ነው ከውጭ የምታመጡበት እንጂ potentially በጣም rich ነን። ለወደፊቱ ተስፋ አላት ኢትዮጵያ። የጥሬ ዕቃ ችግር የለባትም፣ ግን የ quality ችግር አለ። ስለዚህ በ quality ው ላይ አብረን ልንሰራ ይገባል ለማለት ፈልጌ ነው። ሌላው ብዙ ነገር የሚመለሰው በዚህ በ furniture strategy ነው። ብዙ ጥያቄ ያነሳችኋቸው እዛ furniture strategy ላይ፣ furniture strategy ማለት ፖሊሲ አውጥተናል። ለፖሊሲው ደግሞ implementation strategy ያስፈልገዋል። Without implementation strategy is invalid። ስለዚህ እዛ ላይ በተለይ ለእናንተ ቅድሚያ draft ኡ እንደቀረበ ለእናንተ ለ association ይቀርባል። Comment አድርጉበታላችሁ። እናንተም comment ካደረጋችሁ በኋላ በሀገር አቀፍ ደረጃ እናጸድቀዋለን። ስለዚህ ብዙ ችግር ይፈታል ብዬ አስባለሁ ለማለት ፈልጌ ነው። Awareness የማን ስራ ነው የተባለ የሁለታችን በጋራ ነው የምንሰራው። እንደምታውቁት እኛ እንግዲህ ኢትዮጵያ ታምርት እኛ ምንሸምት እያል awareness create እያደረግን ነው። እሱ ብቻ ሳይሆን በምንም ተአምር ከዚህ በኋላ ከአገር ውስጥ ነው መጠቀም ያለብን የሚል commitment መንግስት ወስዶ እየሰራንበት ነው።
በተለይ performance based incentive ያስፈልጋል። እኔ እሱ የግድ በጅምላ ሳይሆን incentive መሰጠት ያለበት በ performance based incentive መሰጠት አለበት የሚለው አምንበታለሁ። በዛም እንሰራበታለን ብዬ አስባለሁ።
ተመልካቾቻችን ከኛ ጋር ጥሩ ቆይታ እያሳለፋችሁ እንደሆነ ተስፋ እናድርጋለን። አሁን እንግዲህ ማጠቃለያው ላይ ደርሰናል። የተለያዩ ሀሳቦች ከዚህ ከመድረክ ተነስተዋል። በተለይ ዘርፉን እየፈተኑ ያሉ ችግሮች ምንድን ናቸው? እነዚህን ችግሮች በምን መልኩ እንፍታ፣ መልካም እድሎችስ ምንድን ናቸው? የሚሉ ሀሳቦችን ስናነሳ ቆይታ አድርገናል። ለማጠቃለል ያክል ግን ኢትዮጵያ ያላትን እምቅ የተፈጥሮ ሀብትን በመጠቀም እንግዲህ ይህንን ዘርፍ መደገፍ ይቻላል። ከዛ ባሻገር ደግሞ የሰለጠነ የሰው ኃይልን በማደራጀትም እንግዲህ በዘርፉ ላይ የተሻለ ውጤትን ማምጣት ይቻላል፣ አሁን ካለንበት ባሻገር ማለት ነው። አምራች ድርጅቶች እንግዲህ ጥራት ያላቸውን ምርቶች በስፋት ወደ ገበያ ይዘው እየገቡ ነው ያሉት። ስለዚህ በዛ ልክ ደግሞ የሚገጥማቸውን ችግሮች በመፍታት በኩልም አስፈላጊውን ድጋፍ ማድረግ ይጠበቅብናል ማለት ነው ሁላችንም። ከዛ ባሻገር በመንግስት በኩል የሚወጡ ፖሊሲዎች ታች ድረስ ወርደው እንዲሰራባቸው ክትትል ማድረግ ይጠበቃል። ከዛ ባሻገር ህብረተሰቡ ደግሞ የሀገር ውስጥ ምርቶችን በመግዛትና በመጠቀም አኳያ ግንዛቤ መፍጠርም እንደዚሁ ይጠበቃል ማለት ነው። ህብረተሰቡ ደግሞ በሀገር ውስጥ እየተመረቱ ያሉ ጥራት ያላቸው ምርቶችን በመጠቀም ደግሞ ማበረታታት ዘርፉን የግድ ይላል ማለት ነው። እንግዲህ ይህን ድርሻ የሁላችንም ነውና በዚህ መልኩ ሁሉም ተባብሮ ከሰራ ረጅም ዓመታት ያስቆጠረውን የፈርኒቸር ውጤቶች ዘርፍን በእጅጉ ማሳደግ ይቻላል። የእድሜውን ያክልም ወደፊት ማራመድ እንችላለን ማለት ነው። የዛሬው ፕሮግራማችን በዚህ ይጠቃልላል። ሩት አስፋ መድረኩን እየመራው ከመላው የጊዜያዊ ስቱዲዮ ሙያተኞቻችን ጋር በጋራ መሆን አብረናችሁ ቆየን። ሳምንት በሌላ ፕሮግራም እንጠብቃችኋለን። ለዛሬ በዚያ በቃል። ጤና ይስጥልን።
ዋንዛ ፈርኒሽንግ ኢንዱስትሪ በምርት ጥራቱና ስብጥሩ የበለጠ ተደራሽ ለመሆን ከነበረው አቅም በተጨማሪ 114 ዘመናዊ አውሮፓ ስሪት ማሽኖችን በማስመጣት አራት ግዙፍ ፋብሪካዎችን በመገንባት በልዩ ሁኔታ ሊያገለግሎ ተዘጋጅቷል። ለማንኛውም የፈርኒቸር ፍላጎቶ ዋንዛ ፈርኒሽንግ ኢንዱስትሪን ይምረጡ። በዓሉን ምክንያት በማድረግ በሁሉም ፈርኒቸሮቻችን ላይ ታላቅ ቅናሽ ማድረጋችንን ስንገልጽ በደስታ ነው። ለበዓሉ ድምቀት የሆኑትን ልዩ ልዩ ሶፋዎች፣ የመመገቢያ ጠረጴዛና ወንበሮች፣ አልጋዎችና የቤት ውስጥ ፈርኒቸሮችን በጥራትና በውበት ተመርተው እርስዎን በልዩነት ለማገልገል ተዘጋጅተዋል። ይምጡና ይጎብኙን። በዋናው ፋብሪካችንና በልዩ ሁኔታ በተገነባው የምርት ማሳያ showroom ኣችን ያገኙናል። በተጨማሪም በየካ አባዶ ቅርንጫፍ showroom ኣችን እንዲሁም በሁሉም የኩዊንስ ሱፐርማርኬት ያገኙናል። ዘመን ተሻጋሪነት መለያችን ነው። በሚድሮክ ኢንቨስትመንት ግሩፕ ዋንዛ ፈርኒሽንግ ኢንዱስትሪ ኃላፊነቱ የተወሰነ የግል ማህበር።